ውሻ አሁን ውጭ ከዚህ ቤት አንቺ ከይሲ።
ምን ሆነሃል? ማንን ነው እየተናገርክ ያለው?
እዚህ ቤት ከአንቺ ሌላ ከይሲ አለ እንዴ? አሁን ውጭ ከዚህ ቤት ተነሽ።
እኔ ወዴትም አልሄድም።
ትሰመኛለሽ? ከፈለግሽ ለምን እንጦርጦስ አትገቢም? ከዚህ በኋላ ግን እዚህ መቀመጥ አትችይም።
አንተ ደግሞ ምን አገባህ? አንተ ራስህ ጥገኛ ሆነህ እንደ ራስህ ቤት ውጪ ስትል አታፍርም እንዴ?
ስሚ፣ እዚህ የመጣሽው ለሴራ እንደሆነ አውቃለሁ። በእኔና በሳምሪ መሀል እየገባሽ ጸብ እንደምትፈጥሪ አውቃለሁ። ስለዚህ አሁን ውጪ።
ሳምሪ ናት እዚህ ቤት ያመጣችኝ። እሷ ልታስወጣኝ ትችላለች። አንተ ግን ምንም አያገባህም።
እሷም ብትሆን አንቺ እዚህ እንድትቀመጪ አትፈልግም። አሁን ጭቅጭቅ አልፈልግም። ውጪ።
እኔ ወዴትም አልሄድም።
እንዴ! ቆይ ግን አንቺ ምንሽን ነው የሚያምሽ? ጤነኛ ነሽ?
እኔ ደህና ነኝ። ያንተን ግን እኔ እንጃ። በሰው ቤት እንዳባወራ የሚያጫውት ነገር አልገባኝም።
ሲጀመር አንቺ መቼ ተጎዳሽ? ድራማ እየሰራሽብን አንድ የከረምሽው።
ምን ላደርግ ነው ደግሞ እዚህ የምቀመጠው? እኔ እኮ ስራ ፈት አይደለሁም። በሰው እጅ አልኖርም።
በሰው እጅ ነው የምትኖረው ለማለት ፈልገሽ ነው? ቆይ ግን አንቺ እስከ መቼ ነው የምትንቂኝ?
ወንድ ሆነ ራስን እስክታስከብር ድረስ ነው።
ወንድ መሆኔን የተጠራጠርሽ ነው ዛሬ? አሁን ትንሽ ነው ውጪ።
ዳዊት ነግሬሃለሁ፣ እኔ ወዴትም አልሄድም። በኋላ የሚጸጽትን ነገር አታድርግ።
ወደዛ አታቅራሪብኝ። የአንቺ ድራማ እንዴት እንደሰለቸኝ ብታውቂ።
ራሴ እወጣለሁ። መሄድም ካለብኝ በራሴ ነው የምሄደው።
ምንም ቀጠሮ አያስፈልግም። ዓይንሽን ማየት አልፈልግም። አሁን ከዚህ ጥፊ፣ ነይ ውጪ።
ዳዊት ቆይ እንጂ።
ቆሻሻ ማትረቢ ማትረባች ዲቃላ።
እንዴት ነሽ ስመኝ?
ሰላም፣ ደህና መጣ።
አትደንግጪ። ምን እየሰራሽ ነበር?
ምንም፣ ቤት እያጸዳው ነበር።
ስሚኝ ስመኝ፣ ስለ አንቺ ሁሉንም ነገር አውቃለሁ። መደበቅ አይጠበቅብሽም።
እንዴ ስለምንድን ነው የምታውቀው? ምን ደበኩ?
ዘርቤ ትሰሚኛለሽ? ስመኝ፣ ኤደን ለአንቺም ለእኛም በጣም መልካም ሰው ነበረች። ገዳዩን ብናቅ እንበቀላት ነበር።
ማን ነው? ማርታ ናት አይደል የነገረችን?
አሁን እሱን ከምንጨቃጨቅ እንዴት አብረን መስራት እንዳለብን እናውራ።
እኔ እናንተ አብረን ልንሰራ አንችልም።
ቆይ ቆይ፣ ከሻለቃ ጋር ምንድን ነው የጀመራችሁት? ባለፈው አብሯችሁ አይቻችኋለሁ።
ምንም ምንም አይደለም።
እኔም ማውቀው እንድነግርሽ አንቺም ማወቅ ያለብኝን አትደብቂኝ።
ቆይ ምንድን ነው የምትፈልገው? እህቴ ናት። የእህቴ እንደምበቀል የለብኝም?
በደንብ አለብሽ እንጂ እኔም ማገዝሽ እኮ እሱ እንድታረጊ ነው።
እኔ ማንንም እገዛ አልፈልግም። የማደርገውን አውቃለሁ።
የምታደርጊውን ብታቂማ ከሻለቃ ጋር አብረሽ አሰሪም ነበር።
ከሻለቃ ጋር አልሰራውም።
ያየሁትንማ አትካጂ። ሻለቃ ለኤደን ተጠያቂ ነው። በዛ ላይ ደግሞ የእናቷን ንብረት የወረሰ አረመኔ ነው።
አውቃለሁ። የማደርገውን ነገር ሁሉ አስቤበት ነው።
ይኸውልሽ ስመኝ፣ ሻለቃ እኔን ያህል አታውቂውም። የሁለታችንም ቢሆን ጠላት ነው። እሱን አስወግደን በሰላም መኖር እንችላለን።
ከማንም ምንም እርዳታ አልፈልግም።
በጣም ጥሩ። እንደዛ ከሆነ ሁሉንም ለዳዊት ነግረውና አንቺም እቅድሽ ይበላሻል።
ቆይ አንተ ራስህ ለሻለቃ አይደለም የምትሰራው? እሱ ልክ እንዳልሆነ በምን አውቃለሁ?
እኔ ሻለቃን ገድዬ በሰላም መኖር የምፈልገው፣ በጥቅም አስሮኝ እንዲጫወትብኝ አልፈልግም።
እንተባበር ብንልስ? ቆይ እኔ እናንተ እንዴት አብረን ልንሰራ እንችላለን?
ይኸውልሽ ስመኝ፣ በተሳሳተ መረጃ በወንጀል አጨማልቀን እስር ቤት እንዲገባ እናደርገዋለን።
ሻለቃ ዳዊት ከዚህ ቤት እንዲወጣና ከሳምሪ ጋር እንዲጣላ ነው ያዘዘኝ።
ጥሩ። ከእንግዲህ እኔ የምነግርሽን ብቻ ነው ለሻለቃ የምትነግሪው።
እሺ።
ቀጣይ ማድረግ ያለብሽን ነገሮች እነግርሻለሁ። ሰላም ወይ።
እሺ አንተ በቃ ልብህ እንደዚህ ያበጠ ማለት ነው። አንተ የፈለግከውን ብቻ ነው የምታደርገው?
ምንድን ነው ማርታን ስላባረርኳት ነው እንደዚህ የምትናገሪ?
እኔ ነኝ አንተ ነው የሰው ቤት የመጣ ነው። አንተ የምትፈልገውን ብቻ እያደረግክ ልትኖር ነው እንዴ?
እዚህ ድራማውን የሰራች ቤታችን እንድትረብሽ አልፈልግም።
እኔ ነኝ እኮ ያመጣኋት፣ አንተ አይመለከትህም።
አንቺ ብታመጫትም ግን ያወቅሻት በእኔ ነው። ስለዚህ አንቺ ደግሞ እሷን በደንብ ስላላወቅሻት ነው እንደዚህ የምትሆኚው።
አሁንስ ያንተ ነገር ከአይምሮ በላይ ሆነ። ነገ እኔንም ውጪ እንዳትለኝ ነው የምፈራው።
አታስታውሽኝ። ቤቱ አንቺ እንደሆነና ከጎዳና እንዳነሳሽኝም አልረሳሁትም።
ታዲያ ምን ነው ጥጋብህን በልክ ብታደርገው? ተረጋጋ እንጂ።
የምር ግን የማርታ ነገር ነው እንደዚህ እያደረገሽ ያለው?
አዎ፣ ያለ እኔ ፍቃድ ልታስወጣት አይገባም ነበር።
ከፈለግሻት አሁንም ይዘሻት ልትመጪ ትችያለሽ። እኔ ለአንቺ የጠቀምኩ መስሎኝ ነው።
ትሰማኛለህ? ከዚህ በኋላ ያለ እኔ ፍቃድ እዚህ ቤት ምንም እንድታደርግ አልፈልግም።
እሺ፣ ነገሩ እኔ እዚህ ብዙም ስለማልቆይ ምንም ችግር የለውም።
ብዙም ቆየክ አልቆየክ የቤቱ ባለቤት እንደመሆኔ መጠን ልታከብረኝ ይገባል።
እሺ ብዬሻለሁ እኮ። ሌላ የምትጨምሪው ነገር አለ?
አዎ፣ እንዳሁኑ በንቀትም እንድታወራኝ አልፈልግም።
ቆይ ግን አንቺ ምን ልሁን ነው የምትይው? ባሪያሽ እንደሆነ እንደምትፈልጊው?
ባሪያ ለመሆንም እኮ ጸባይ ያስፈልጋል።
አሁን አትጨቃጨቂ። ሌላ ነገር መናገር የምትፈልጊው ነገር ካለ በቀጥታ ተናገሪ። ቢገባሽ ህይወትሽን ነበር የታደግኩት።
ኡፍ፣ ልተኛበት በቃ።
በዚህ ልክ እንዳስከፋሽ አላውቅም፣ ግን ይቅርታ በጣም ከሆነ።
ቆይ ማርታ፣ ዛሬም ሻለቃን ታምኚዋለሽ ማለት ነው?
አዎ በደንብ አምነዋለሁ። ከሻለቃ ውጭ ዳዊትን ወደ ጎዳና መመለስ አልችልም።
ሀይ ማርታ፣ መጨረሻሽ እንደ ኤደን ተገሎ መሞት እንዲሆን ፈልገሻል ማለት ነው።
ቆይ አንተ ልጅ ምን እያሰብክ ነው? ሰሞኑን የምታስበው እያንዳንዱ ነገር እየገባኝ አይደለም።
ይኸውልሽ ማርታ፣ እኔ ባሪያ መሆን ሰልችቶኛል። ሻለቃ ከእንግዲህ የፈለገውን እያዘዘኝ እንዲኖር አልፈቅድለትም።
ቆይ ምን ልታደርግ ነው? የሻለቃን አቅም አሁንም ቢሆን የተረዳኸው አይመስለኝም።
ምንም ሊያመጣ አይችልም። አንቺ ከረዳሽን ደግሞ እሱን በቀላሉ ልንገላገለው እንችላለን።
እንዴ ተጣልታችሁ ነው እንዴ? ቆይ አብራችሁ ተስማምታችሁ እየሰራችሁ አልነበር እንዴ?
ተገድጄ ነው ማርታ፣ አስገድዶኝ እንጂ እኔ ፈልጌው አይደለም።
እና ምን ልታደርግ ነው? የታዘዝከውን ብቻ ብትሰራ አይሻልም?
ከእንግዲህ ሻለቃ ይበቃዋል። የክፋት ጉዞን ማስቆም አለብን።
እኮ አንተ ነህ የምታስቆመው? አንተ ሰውዬ ለምንድን ነው በጊዜ የምትቀልደው? ይሄን ልትነግረኝ ነው እዚህ ድረስ የጠራኸኝ?
ስለምወድሽ ምንም እንድትሆኚ ስለማልፈልግ ላስጠነቅቅሽ ነው የመጣሁት።
ምኑ ነው የምታስጠነቅቀኝ?
ይኸውልሽ ማርታ፣ ሻለቃን ላጠፋ ወስኛለሁ። አይ ብለሽ ከእሱ ጋር ምትሰሪ ከሆነ ግን አይደለም እሱ አንቺንም አልምርሽም።
በረከት፣ ቆይ ምኑን ነው የምትለው? በጣም ተቀያየርክብኝ እኮ።
ደግሜ እነግርሻለሁ ማርታ፣ ባሪያ መሆን ሰልችቶኛል። ነፃነቴን ማወጅ እፈልጋለሁ።
ዛሬ ግን ጤነኛ አትመስለኝም። ቆይ ምን ሆነሃል?
ይኸውልሽ ማርታ፣ ምንም አይነት መጥፎ ነገር ቢፈጠር ሳይነግረን ብለሽ እንደማትይ ተስፋ አደርጋለሁ።
ሰውዬ የምትናገረው ነገር በግልጽ ተናገር።
እጂ እባክሽ ወሬ።
ጤና የለውም እንዴ?
ስመኝ፣ ምን ላይ ደረሽ? ነገሮች እንዴት እየሄዱልሽ ነው?
እኔ የታዘዝኩትን ለማድረግ እየሞከርኩ ነው። ትንሽ ዳዊት ሰው አያምንም።
አንቺ በዳዊት ሳይሆን በሳምራዊት በኩል ነገሮችን ለማበላሸት ሞክሪ።
እሺ፣ በቻልኩት እሞክራለሁ።
መሞከር ሳይሆን ደግሞ አሳኪ፣ ማሳካት አለብሽ።
ግን እኮ ዳዊት ላይ ክፉ ነገር አላየሁበትም።
አትሳሳቺ። ዳዊት መጥፎና በጣም መሰሪ ሰው ነው። ነገሮችን በጠቅላላ በጥንቃቄ ነው መስራት ያለብሽ። የዳዊት ድራማ በፍጹም እንዳይሸውድሽ።
አዎ፣ እኔም እሱን አይቻለሁ። እየተጠነቀቅኩ ነው ያለሁት።
እሱን ተይና፣ እሺ አሁን እፈልጋለሁ ያልሽ ለምንድን ነበር? ምን ነው ገንዘብ ፈልገሽ ነው እንዴ?
ኧረ አይደለም፣ ስለ ቢኒያም ላወራ ነው።
ደግሞ ስለዛ ጎረምሳ ምን ልትይ ነው? ማርታን ጎርቷት ተሰውሯል። በፍጹም የምለቀው አይሆንም።
ስለሚቸኩል እንጂ መጥፎ ልጅ አይደለም። ከቻልክ አግዘው፣ አታሳደው።
አግዘው? ምንድን ነው የምትይው አንቺ? ማርታን እኮ ሊገላት ነበር። የምወዳትን የምሳሳላትን የነገዋን ሚስቴን እኮ ሊገላት ሞክሮ ነበር። እንዴት ነው ይህንን ሰውዬ የማግዘው?
አንተን ስራ እየሰራው አይደል? አንተም አግዘኝ።
እኔ ሻለቃ ትዕቢተኛ ሰው አልወድም። አንቺ አርፈሽ ስሪ፣ ስለ እሱ አይመለከትሽም።
የምወደው ፍቅረኛዬ ነው። እባክህ ይቅር በለው።
ጥሩ፣ አብሮኝ መስዋዕት የሚከፍልና የማዘውን የሚሰራ ከሆነ ይቅርታ አደርግለታለሁ።
እኔ እነግረዋለሁ። ያዘዝከውን ሁሉ ይሰራል። አንተ ብቻ እሱን ማሳደድ አቁም።
በጣም ጥሩ። ራሱ ይደውልልኝ፣ ንገሪው።
አደጋ አታደርስበትም አይደል?
እንደዚህ ተንቦቅቡቆ ከሚሰወር መጀመሪያውኑ ቢጠነቀቅ አይሻልም ነበር?
እውነት አይለመደውም። አንድ ጊዜ ተሳስቷል።
ማርታን አስቀይሞ በፍጹም ልተወው አልችልም። እሱን ተዩና አንቺ ዝም ብለሽ የተባልሽውን አድርጊ።
ሻለቃ ችኩል
ዝም በይ፣ አርፈሽ ስራሽን ስሪ። ቀጥይ። አሁን
እሺ።
ችኩል ምናምን ትላለች እንዴ?
እንዴት ዋልክ ዳዊት?
ውዝፍ ዕዳው ተቃሏል። ድርጅትም ከዚህ በኋላ የመክሰር እድል የለውም።
የምርህን ነው? ኦዲቱን አስተካከልከው?
አዎ ጨርሻለሁ። ብዙ አገልግሎት የማይሰጡና ገንዘብ የሚያስወጡ ማሽኖችን ከሸጥን ድርጅቱን ከኪሳራ ማትረፍ እንችላለን።
የባንክ ዕዳውስ እንዴት ሆነ?
የባንክ ዕዳውን በቀጣዩ በ6 ወራት ከፍለን መጨረስ እንችላለን።
ስለዚህ አሁን ድርጅቱ ነፃ ነው ማለት ነው። ከባንክ ዕዳም ተርፏል።
አዎ ምንም ያሰጋ ነገር የለም።
የምርህን ነው አይደል ዳዊት?
ከእንግዲህ በጭንቀት ራስሽን ማጣት አይጠበቅብሽም። ሁሉም ነገር ቦታ ቦታውን ይዟል።
ድሮም ይሄን እንደምታደርግ አውቅ ነበር። ጎበዝ ሰራተኛ እንደሆንክ ደግሞ አውቃለሁ።
ይሄን እንደማያደረግኩት አንቺ ላደረግሽልኝ ነገር ውለታ እየመለስኩልሽ ነው።
ማለት እኔ እኮ ያንን ያደረግኩት ውለታ ጠብቄ አይደለም።
ውለታሽን መፈለገሽ ባይሆን ኖሮ ያለፈ ታሪኬን እያነሳሽ በየሰው አስባቡ አታሸማቅቂኝም ነበር።
ተው እንጂ ዳዊት፣ ትናንትና እኮ ተናድጄ ስለነበር እንጂ ከልቤ አይደለም።
ተዩ፣ እንዲህ መናገር ከጀመርሽ ደግሞ በጣም ቆይተሻል። ለነገሩ እኔ ስለሆንኩ የመጣሁብሽ አልፈርድብሽም።
ካስከፋውክ ደግሞ ይቅርታ፣ ስለምወድክ ነው የሁሉ ነገር ማረገው።
አትውደጂኝ። አሁን ውለታሽን በውለታ መልሻለሁ። በቅርቡ ደግሞ ተመሰጋግነን እንለያያለን።
ተው በቃ ይቅር በለኝ። የዛሬውን ደስታ አስመልክቶ ደግሞ ልጋብዝ።
አመሰግናለሁ፣ አልፈልግም።
ተው እንጂ ዳዊት፣ አትቀየመኝ። በብዙ ነገር ተበሳጭቼ እኮ ነው የተናገርኩት።
አለመጋበዝ መፍትሄ ነው። ነገ ደግሞ ጋበዝኩ ምናምን ብለሽ ልታወሪ ነው?
የምርክን ነው እንደዚህ የምታወራው?
እባክሽ ሳምሪ፣ ስሰራ ነው ያደርኩት። እረፍት ያስፈልገኛል።
እኔ ደግሞ ይሄን የህፃን ባህሪ ነው መታገስ የከበደኝ። ምንም ሳያንስክ እንደ ህፃን ትሆናለህ።
ችግር የለውም። ከነፃነቴ ወደሚወዱኝ ሰዎች ጋር ሄዳለሁ። ትንሽ ቀን ብቻ ነው።
እሄዳለሁ እሄዳለሁ፣ ጥርግ በላ። አንተ የምታጣው እንጂ እኛ የሚጎልብን ምንም ነገር የለም።
ቢያንስ ድጋሚ ድርጅቱ ኪሳራ ካጋጠመው ያኔ ዋጋ ይገባሻል።
ድርጅቱን ከኪሳራ ስላወጣልኝ አመሰግናለሁ።
ለምን ፈለግሽኝ?
ቢኒያም፣ ሻለቃን አውርቼዋለሁ። አብረው ትሰራለህ።
ቆይ ለምን ብዬ ነው እህቴን ገደላት ካልሽው ሰው ጋር አብሬ የምሰራው? ደግሞ እኮ ሲያሳድደኝ ነበር።
ነግሬልሃለሁ፣ ይቅርታ አደርግለታለሁ ያናግረኝ ብሏል።
እሱን ይቅርታ ልጠይቅ ሆዱን ልዘረግፍለት ካልሆነ በስተቀር መቼም ይቅርታ ልጠይቀው አልሄድም።
ስማኝ፣ መሳይ ቤተሰቦቼን ሁሉ ዋጋ ያስከፈለ ሰው ነው። ስለዚህ ደምን ባል አስለቅሰው እፈልጋለሁ።
ቆይ ታዲያ እኔ ከእሱ ጋር መስራቴ ከዚህ ጋር ምን ያገናኘዋል?
አጠገቡ ሆነህ በቅርበት እንድትከታተልና የሚሰራውን እያንዳንዱን ነገር እንድትነግረኝ እፈልጋለሁ።
ከዛስ ምን ይጠቅመናል?
ከዛማ ሀብቴን አስመልሳለሁ። ለሱም የሚገባውን ነገር ሰጠዋለሁ።
ቆይ እሺ፣ ከሻለቃ ጋር ምንድን ነው የምንሰራው? ወንጀል ነው? ሰው መግደል?
እሱ ያለህን ታዛዥ ሆነህ አድርግለት፣ ነገር እንዳታበላሽ።
ይህ ነገር ምኑም አልጣመኝም። ቆይ ለምን አይቀርም?
እባክህ ቢኒያም፣ ባለፈውም ቸኩለህ እቅዴን አበላሸ። ይህንንም እንዳታበላሽ።
እወቂ፣ የማልፈልገውን ነገር የማደርገው ለአንቺ ስል ነው።
የእኔ ፍቅር አውቃለሁ እኮ።
እሺ በቃ ለማንኛውም ራስሽን ጠብቂ።
ሌላው የማርታ ጓደኛ የኤደን እህት መሆኔን አውቋል።
እንዴ ማን ነግሮ ሊያውቅ ቻለ?
እንዴት እንዳወቀ አላውቅም፣ ግን ደግሞ እሱንም አፉን ማዘጋት አለብን።
በጣም ብዙ ወንጀል እየሰራን ያለ ነው። መጨረሻችን እስር ቤት እንዲሆን እየፈራሁ ነው ያሉት።
አይሆንም፣ አታስብ።
እንደሚሆን በምን እርግጠኛ ትሆኛለሽ? ለማንኛውም ቻው። እሺ፣ ትናፍቂኛለሽ።
ሳምሪ እንዴት ዋልሽ?
እንዴት ነህ በረከት?
ምንድን ነው በሰላም ነው እንደዚያ ጠርፈሽ ጠራሽኝ? ስራ ላይ ስለነበርኩ እኮ ነው የቆየሁት።
ኧረ አልቆየም። እኔማ የሆነ ነገር ላማክር ነበር።
ምንድን ነው? ምን አስበሽ ነው? ቆይ ስለ ድርጅቱ ነው የምታማክሪኝ?
እንዴ አልሰማህም እንዴ? ዳዊት እኮ ድርጅቱን ከኪሳራ አዳነው። የድርጅቱ ጉዳይ ምንም የሚያሳስብ ነገር የለውም።
ለዛ ነው አንዲት ሳቅ በሳቅ የሆንሽው።
አዎ ደስ ብሎኛል። አሁን ግን ስለሌላ ነገር ላማክርህ ነው የጠራሁህ።
ምንድን ነው እሱ? ቆይ ንገሪኝ እንጂ ሳምሪ፣ አታጓጊ።
ይኸውልህ በረከት፣ ድርጅቴ ከኪሳራ መዳኑ በጣም አስደስቶኛል። ዳዊትንም ስለዚህ ላመሰግነው እፈልጋለሁ።
እሺ ታዲያና ምን አሰብሽ?
ከምስጋናው ጋር የሆነ ነገር ለማድረግ አስቤያለሁ፣ ግን ደግሞ ፈራው።
ሳምሪ ንገሪኝ፣ የሚሆን ከሆነ እናደርገዋለን።
ታውቃለህ ዳዊትን በጣም ነው የምወደው። አብሬውን መኖር እፈልጋለሁ።
እና ለዳዊት የፍቅር ጥያቄ ልታቀርቢለት ነው?
ከእንግዲህ እየቀናው መኖር አልችልም። ነግሬው የሚሆነው ይሁን።
ይህ ልክ አይመስለኝም። ጭራሽ ልትጋቡ?
ልትጋቡ ማለት ምን ማለት ነው?
ማለት ሴት ልጅ እኮ ለትዳር አትጠይቅም። በጣም ነውር ነው።
ከወደደችው ምን ችግር አለው ብትጠይቅ? ምኑ ጋ ነው ነውሩ?
እንደኔ ግን በጣም የቸኮልሽ ይመስለኛል። መጀመሪያ ተረጋጊ።
ምንድን ነው በረከት፣ ሀሳብን ለምደው ግልጽ አድርገህ የማትናገረው? የማይሆነው ምክንያት ለምንድን ነው?
ሴት እኮ አፍ አውጥታ አትናገርም። እንዲወድሽና እሱ እንዲጠይቅሽ አድርጊ።
እኔ ደግሞ ቀኑ በሄደ ቁጥር በጣም እየተጨነኩ ነው። የማጣው እየመሰለኝ ነው።
ቆይ እሱ የሚስቱ ፍቅር መች ወጣለትና ሌላ ፍቅር ደግሞ እንደ አዲስ የሚጀምረው?
እኔ እንኳን የምትለው ልስማ ብዬ እንጂ ከማድረግ ወደኋላ አልልም።
አይ እንደኔ ግን ቸኩለሻል፣ በጣም ቸኩለሻል። መታገሱ ይሻላል።
ምን እስከሆነ ነው የምትጠብቀው በረከት? እሱ እንደሆነ ሄዳለሁ እያለ ነው።
ቆይ ወደ ልሄድ ነው?
እኔ እንጃ፣ ሰሞኑን ሄዳለሁ እያለኝ ነው። በነገሮች የተከፋ ይመስለኛል።
ዝም ብሎ ነው እባክሽ። ምን ሆኖ ነው ይከፋል? እሱ ደግሞ
እኔም እየተናደድኩ በምናገረው ነገር ሳይበሳጭ አይቀርም። የሚስቱም ሀዘን በጣም ነው የጎዳው።
ሳምሪ፣ እንደኔ እንደኔ ግን አፍሽን ባታበላሽ ጥሩ ነው።
እንዴት ማለት? ለምን በረከት?
እሺ አይልሽም በጭራሽ። ዳዊት ለዚህ ነገር ዝግጁ አይደለም።
እኔ ከዚህ በላይ በድብቅ ማፍቀር አልችልም። የውስጤን ማወቅ አለበት።
ሳምሪ፣ ከሰማሽኝ እኔ መሰለኝን ነገር ነግሬሻለሁ።
እስኪ ይልቅ ለፕሮግራሙ ምን ባደርግ ይሻለኛል? አንተ በደንብ ስለምታውቀው የሚወደው ነገር ብትነግረኝ።
የዳዊት ባህሪ እኮ እንዲህ የሚጨበጥ አይደለም። ደግሞ በቀላሉ ልቡ አይገኝም።
ቢሆንም በረከት፣ አንተ ስለምታውቀው ብዬ እኮ ነው።
እንግዲህ አንቺ የፈለግሽውን አድርጊ። እኔ እኮ ስጠሪኝ ቁም ነገር መስሎኝ ነበር።
ይሄ ቁም ነገር አይደለም እንዴ? ምን ነው ይሄ ሀሳብ ደስ ያለክ አትመስልም።
አይ እንግዲህ ጭቅጭቅ አልፈልግም።
እንዴ ምን አይነቱ ቀናተኛ ነው?
በቃ ዳዊት ከሳምሪ ጋር አብሮ ሊኖር ነው ማለት ነው። ይህን ከሰማ ሻለቃ አይለቀኝም እኮ። መቼ ነው ከሻለቃ ጋር አብሬ መስራት የጀመርኩት? በቃ ድርጅቱ ከኪሳራ ከወጣ ከሳምሪ ጋር ከተጋቡ ምንም እነሱ ማጣለበት ፍንጭ የለኝም ማለት ነው እኮ። ሻለቃ አርዶ ነው የሚበላኝ። ወይኔ በረከት።
በረከት፣ ሚስጥርህ ሚስጥሬ ነው። ማንም እንዲያውቅ የምትፈልግ አይመስለኝም።
አንተ ሰውዬ የአቅሜ ሞከርኩ። ቆይ ከዚህ በላይ ምን እንዳደርግ ነው ትፈልገው?
አላውቅልህም። እስር ቤት መበስበስ የማትፈልግ ከሆነ ሳምራዊትና ዳዊት መለያየት አለባቸው።
አሁንስ ስልችት አለኝ። የማያልቅ ክፋት።
ቆይ ምንድን ነው እቅድህ? አልታዘዝም እያልከኝ ነው?
በቃ እንደውም ሁሉም ነገር አልተሳካም። ትሰማኛለህ? እንደውም ሳምራዊትና ዳዊት ሊጋቡ ነው።
ምን? እየቀለድኩ ነው በለኝ። ቆይ እንዴት ነው ሊጋቡ የሚችሉት?
ቅድም ሳምራዊት ደውላ ነው የነገረችኝ።
ቆይ ይሄ ሁሉ ነገር ሲካሄድ አንተ ምን እየሰራ ነው? አበባ በታኝ ልትሆን ነው?
እኔ እኮ ያልገባኝ ቆይ ከዚህ በላይ ምን ማድረግ እንደምንችል ነው።
ወይኔ ሻለቃ፣ እመነኝ፣ ይሄ ነገር እውነት ከሆነ ከነሱ ሰርግ በፊት ያንተ ለቅሶ እውነት ይሆናል።
የፈለግከውን ማድረግ ትችላለህ። እኔ ምንም ማድረግ የምችለው ነገር የለም።
የምታደርገውን አድርገህ ሳምራዊትን አሳምናት፣ አለበለዛ አልምርህም።
ሂድ እባክህ። ምን አይነት
እንዴ በረከት።
ስመኝ፣ አንቺ ስመኝ።
አቤት እትዬ ጠራሽ?
ነገ ትልቅ ድግስ አለብን። ለእሱ እንድትዘጋጅ ልነግርሽ ነው።
የምን ፕሮግራም ነው? ምን ፕሮግራም አለ?
ቶስቷሳ ብነግርሽ ሄደሽ ቱስ ልትይ ነው።
ኧረ ምን በወጣኝ፣ እኔ እንዲህ ያለ ነገር የለብኝም።
ይህንን ብር ያዥ፣ ስጋ ገዝተሽ ሁለት አይነት ወጥ አዘጋጂ። በኋላ ደግሞ ወይንና የሚያስፈልጉ ነገሮችን ትገዣለሽ።
ይሄን ያህል ትልቅ ፕሮግራም ነው ማለት ነው?
ሆድሽን ሲቆርጥሽ ይውላል እንጂ እኔ አልነግርሽም።
ኧረ አልጓጓውም። እኔ እንዲህ ስትጨነቂ ጊዜ ገርሞኝ ነው።
ነገ ከሰዓት እዚህ መሆን አትችይም። የፈለግሽበት ሄደሽ መምጣት ትችያለሽ።
እሺ አንቺ እንዳልሽ።
ዳዊት የሚወደው ምግብ ምን ነበር ታውቂያለሽ?
ምን አውቃለሁ፣ ባልነቱ ላንቺ አይደል? እኔ እንዴት ላቅ እችላለሁ?
ባል ለነገሩ ልክ ነሽ። በቃ ያልኩሽን አዘገጃጂና ስሪ።
እሺ።
ይገርማል። እንዴት አይነቱ ደፋር ብትሆን ነው ሚስቴ ላይ እጅህን ያነሳው?
ትንሽ ችኩል ስለሆንኩ ነው። በስህተት ነው ያደረግኩት። ይቅርታ።
ትልቅ ስህተት ነው የሰራው። ዋጋ ያስከፍልሃል።
ኧረ ሻለቃ ባለማወቅ እኮ ነው። ከእንግዲህ ደግሞ እንደዚህ አይነት ስህተት ደግሜ አልሰራም።
አሁን አንድ ስራ አለ ማዝህ። እሱን ስትሰራ ብቻ ነው ይቅር እምልህ።
ምንም ችግር የለውም። ግን ምንድን ነው ስራው? ብቻ ግን ወንጀል እንዳይሆን።
አይደለም። አንድ ልቡ ያበጠ ጎረምሳ አለ። እሱን የማርታን እጣ ፋንታ ትሰጠዋለህ።
ችግር የለውም። ፎቶ አለ ማየት ይችላሉ።
አዎ፣ ይሄ የማይረባ ዲቃላ ይኸውልህ።
ይሄ የማርታ ጓደኛ አይደለም እንዴ?
አዎ ራሱ ነው። ትንሽ ስለጠገበ እንዲተነፍስ ታደርገዋለህ። ግን ይኸውልህ ነገሩን ስታደርግ በጥንቃቄ።
ችግር የለውም እንዳያሳስብ፣ በጥንቃቄ ይሰራል።
ይህንን ካደረግ ማርታ ላይ ያደረግከውን ጥፋት እተውልሃለሁ።
እሺ፣ ምንም አታስብ ሻለቃ፣ ደህና ዋል።
መሄድ ትችላለህ።
እሺ፣ የእህትሽ ደም መላሽ።
ምን እያልሽ ነው? ቢሰሙ ዝም የሚሉኝ ይመስልሻል? እስቲ ዝም በይ።
ካልተስማማን ህይወትሽ አደጋ ላይ ይወድቃል።
ምንድን ነው? ቆይ በምንድን ነው የምንስማማው?
ዳዊት ከዚህ ቤት እንዲወጣ ታግዥኛለሽ።
ሻለቃም እንደዛ ብሎኛል። እኔ የቻልኩትን እየሞከርኩ ነው።
እኔ በጣም ቀላል መንገድ አለኝ።
ቆይ ምንድን ነው? ምን እንዳደርግ ነው የምትፈልጉት?
ለሳምሪ ዳዊት ሊደፍርሽ እንደሞከረ ትነግሪያታለሽ።
ይህን ስላልኳት ብቻ አታምነኝም። ቢያንስ የሆነ ነገር ማየት አለባት።
ማርታን ከዚህ ቤት ያስወጣት እኔን ሲያስቸግረኝ አይታ ስለተናገረች ነው ብለሽ ለሳምሪ ትነግሪያታለሽ።
እኔ እንጃ፣ ግን የሚሆን አይመስለኝም።
የተባልሽውን ብቻ አድርጊ።
እሺ።
ደግሞ በፍጥነት የምታደርጊውን እያንዳንዱን ነገር እየተከታተልኩሽ ነው።
ይህ ነገር ሊያቆም ይገባል። ቶሎ የኤደንን ገዳዮች አስወግጄ ከዚህ መሰወር አለብኝ። ነገሮች በጣም እየተወሳሰቡ ነው። ካልሆነ ሊቀድሙኝ ነው። ሻለቃ እንዲያምነኝ በረከትን አጋልጬ መስጠት አለብኝ። አሁኑኑ ደውዬ መናገር አለብኝ። Hello ሻለቃ።
Hello ስመኝ፣
የምነግርህ ነገር አለኝ።
እየጠበኩሽ ነበር። ጥሩ ነገር እንደሆነ ተስፋ አለኝ።
አንድ ነገር ደርሼበታለሁ። በረከት ነገሮችን እያበላሸ ነው።
ማለት ምን ማለት ነው? በረከት ደግሞ ከአንቺ ጋር ምን አገናኘው?
በረከት እኔ ጋር መጥቶ ያንተን እቅድ እንዳበላሽ እያስማማኝ ነበር።
እውነት የምትናገሪው እውነት ነው ስመኝ?
አዎ፣ ዛሬ እኔ ጋር መጥቶ አንተን መጉዳትና ማስወገድ እንደሚፈልግ ሲናገር ነበር።
እኮ በረከት ልብ አግኝቶ ይህንን አደረገ? ወይኔ ሻለቃ፣ የማይታመን ነው።
ከጠቀመ ብዬ ነው የምነግርህ።
ይኸውልሽ እኔ አምኛቸው ለከዱኝ ምህረት የለኝም። እሱ የእጁን እሰጠዋለሁ። አንቺ አርፈሽ ስራሽን ስሪ።
እሺ፣ እኔ እየሰራው ነው።
በጣም ጥሩ ጥሩ ጥሩ። ወይኔ ሻለቃ፣ በረከት ቦቅቧቃ ቱልቱላ። Hello ማርታ፣ የት ነሽ? የምሰማው እውነት ነው? በረከት በእኔ ላይ ያንን አደረገ? በጣም ጥሩ። አሁኑኑ ወደ ቤት ነኝ፣ እፈልግሻለሁ። ወይዘሮ በረከት።
ዳዊት፣ አሁንም እንደተቀየምከኝ ነው እንዴ?
ኧረ ሳምሪ፣ እኔ አልተቀየምኩሽም። አንቺ ለምን እንደዛ ታስቢያለሽ?
እሺ፣ ለማንኛውም ማታ ቶሎ ና፣ እፈልግሃለሁ።
እንዴ አሁን ደግሞ እንዳላምሽም እየከለከልሽኝ ነው?
እንደዛ ማለት አይደለም፣ የሆነች ነገር አስቤ ነው። ማታ አደራ እንዳታመሽ።
እሺ አላመሽም፣ ግን በሰላም ነው የፈለግሽ?
በሰላም ነው፣ surprise ነው። ስትመጣ ታየው የለ።
እሺ የምነግርሽ ነገር አለ፣ እኔም እናወራለን።
እሺ፣ ማታ ቶሎ ና።
ቻው። እሺ
ደህና ዋል። እሺ። ስመኝ፣ አንቺ ስመኝ።
አቤት እትዬ፣ ፈለግሽ?
ስመኝ፣ አሁን ቤቱን እናስተካክላለን። አሪፍ አድርገን ነው የምናሳምረው።
እትዬ ግን ምን አስበሽ ነው? የምን ፕሮግራም ነው?
ዳዊትን የትዳር ጥያቄ ልጠይቀው ነው። ምንም ነገር እንዲበላሽብኝ አልፈልግም።
እንዴ እውነትሽን ነው?
ምን ነው? ለምን ደነገጥሽ?
ኧረ እኔ አልደነገጥኩም። ጥሩ ነው እንጂ ካመንሽበት እኔ ምን አገባኝ።
ያልኩሽን ግቢና ስሪ። ሳንጨርስ ደግሞ እንዳይመጣብን።
እሺ ግን
ዛሬ ምንም ግን የምሰማበት ጆሮ የለኝም ስመኝ።
አይ 2 ደቂቃ ሰው በር ላይ እየጠበቀኝ ነው። አንዴ አግኝቼው ልምጣ።
አንቺ ልጅ ውጭ ውጭ አብዝተሻል። ምን ተገኝቶ ነው?
ግዴታ መሄድ ስላለብኝ ነው። እባክሽ እትዬ።
2 ደቂቃ ቶሎ እንድትመለሽ።
እሺ።
ሻለቃ በሰላም ነው እንደዚህ አጣድፈህ የጠራኸኝ?
በሰላም ነው ትለኛለህ?
አንተ ማትረባ ውዳቂ፣ እኔ ላይ ነው በጎን ሴራ የምታሴረው።
ምንድን ነው የምትለው ሻለቃ? እኔ ምንም ሴራ አላሴርኩም።
ሻለቃ ማን እንደሆነ አላወቅም ማለት ነው። አንተ እኔ ሻለቃ እኮ ነኝ፣ ለማንም ምህረት የለኝም። ትሰማኛለህ? ስማ አንተ የውሻ ልጅ፣ ስማ፣ ተናገር፣ ተናገር፣ ተናገር። ገና ገና ደም ነው እንደገረመ።
ምንድን ነው የምትለው?
አንተ ማትረባ ውሻ፣ እኔ ላይ ነው በጎን ሴራ የምታሴረው፣ እኔ ላይ ነው። ስማ አንተ ማትረባ ትሰማኛለህ? እኔ ሻለቃም የከዱኝን እያንዳንዳቸውን ዋጋቸውን እከፍላለሁ።
ምን አድርገህ ነው የምትለው?
ይኸውልህ እስከ ዛሬ ብዙ ጊዜ ምሬሃለሁ። ዛሬ ግን አልምርህም። የመጨረሻችን ነው በረከት።
እንዴት ነሽ?
ቢኒያም፣ ነገሮች እየተበላሹ ስለሆነ ሳይቀድሙ መቅደም አለብን።
እንዴ ምንድን ነው? ምን አዲስ ነገር ተፈጥሮ ነው?
በእርግጠኝነት ሻለቃ በረከትን የሆነ ነገር ማድረጉ አይቀርም። ስለዚህ እኔንም ካወቀ አይለቀኝም።
ሻለቃን እኮ ቀድመን ማስወገድ እንችላለን። ለምንድን ነው እንደዚህ የምትፈሪው?
በእርግጠኝነት ሻለቃ እንዲያምነኝ ማድረግ አለብኝ። የበረከትን ነገር ደግሞ ስለነገርኩት ይተማመንብኛል።
እሺ፣ ከዛስ ምን ልናደርግ ነው?
ከዚያማ የተሳሳተ ነገር ነግረውና ወደ ራሴ ወጥመድ ከተዋል።
አሁን እኔ ምን ማድረግ እንዳለብኝ ብቻ ንገሪኝ።
ራስን ጠብቅ። ደግሞ ሻለቃን ተከታተለው። እስክናስወግደው ድረስ ከኛ እውቅና ውጪ ምንም አይነት ነገር እንዳያደርግ።
እሺ ገብቶኛል። አሁን እሺ ወደ ቤት ግቢ።
እሺ፣ ግን ራስን ጠብቅ።
እሺ አንቺም ቻው፣ እንገናኛለን።
ያንተ ባሪያ ሆኜ መኖር መሮኛል። ወይ ትገለኛለህ ወይ ነፃነቴን አውጃለሁ።
በረከት፣ ምን አለ ለሞት ባቸኩል፣ ቀስ በል።
ሰማኛለህ? ይሄ ኑሮ ምንም አያጓጓም። ከዚህ ኑሮ መሞት ይሻለኛል።
እኔ ሻለቃ የከዱኝን አልምርም። 2 ደቂቃ ሰጥቻለሁ። የምትወዳት እናትህን ተሰናበት።
አታስፈራረኝ፣ አታስፈራረኝ እባክህ።
ኧረ አታስፈራራ። ብዙ አብረን ብንቆይም የምታቀኝ አይመስለኝም። ስቀልድ እንደዚህ አይደለም።
ተኩሳ ተኩስ እስቲ።
ዝም በል ዲቃላ። የልጅ ሩጫ እስከ ዳቦ ቤት ነው። ቻው በረከት።
ከዛ በኋላ dialogue አሪፍ ነች፣ ግን መሳቅ ነው መጨረሻ እየሳቅ ያልቃል። አንተ ደግሞ እንዳትነሳ።
እኔ ልከፍት ግደለኝ ነዋ። ከመጀመሪያው ነዋ።
ደቅኖብኝ እንደዛ በል ግን አሪፍ ነበር። ተኩስ የሚለውን ደቅኖብኝ እንደዛ እንደውም ተኩስ ተኩስ እስቲ ብሎ
እኔ ጀምር ታዲያ
ይሻላል።
አንድ ወደ ላይ እንበል። አታስፈራ፣ ብዙ አብረን አንቆይም። አላወቀኝም። ስቀልድ እንደዚህ አይደለም። ተኩስ ተኩስ። Action።
እንደውም ተኩስ ተኩስ እንደውም ምን ይዞ ዝም ብዬ ተኩስ ተኩስ። እሺ
Dialogue ኡ ምንድን ነው? አብረን እንቆይ አይደለንም ምናምን ተኩስ ስትለው ተናዶ ነው የተኮሰው። ቀለል አድርጎ ነው የገደለው። አታስፈራራኝ እባክህ ያንቺ ነው። አታስፈራራ፣ ብዙ አብረን ብንቆይም አላወቀኝም። ስቀልድ እንደዚህ አይደለም። Normal dialogue ነው።
Okay።
ድንገት ነው መጥቶ ብድግ የገደለ እንጂ ገድላለሁ ነው እያለ አይደለም። ገባህ? እንደዛ ቢሆን ነው። እሺ action።
እንደውም አታስፈራራኝ። ተኩስ ተኩሳ
ተኩስ እንደውም ተኩስ ብለህ መልስ። Action።
ተኩሳ ተኩስ እንደውም